የዮሐንስ ራእይ ከመጽሐፍ ቅዱስ ውስጥ ካሉ ክፍሎች እጅግ በሚስጥር የተሞላና ትንቢታዊ ነው። በዘመኑ መጨረሻ ስለሚኖረው የመጨረሻው ጦርነትና ስለ በጉ ድል መንሳት ይናገራል። ነገር ግን በምዕራፎቹ ውስጥ ለብዙ ዘመናት ጥያቄ ሲፈጥር የኖረ አንድ ትልቅ ቁጥር ተደብቋል፤ 144,000። በዮሐንስ ራእይ ምዕራፍ 6 ላይ የንጉሡን ቁጣ ቀን መጥቷልና ሊቆምስ የሚችል ማን ነው የሚል ድምፅ ተሰምቶ ነበር። ይህ ጥያቄ ለሁላችንም ትልቅ ጥያቄ ነው። በውኑ መቆም የሚችል ማን ነው? ብዙዎች ለዚህ ጥያቄ የተለያየ መልስ ሰጥተዋል። አንዳንዶች በየዘመናቱ ያሉ በልዩ ሁኔታ የተመረጡ ብዙ ሰዎች ናቸው ብለው ያስባሉ። ነገር ግን ሌላ ታላቅና ጥልቅ ምስጢር አለው። ዛሬ በዮሐንስ ራእይ ላይ የተጠቀሱትን 144,000 ሰዎች እውነተኛ ማንነትና ከእኛ ሕይወት ጋር ያላቸውን ትስስር በጥልቀት እንመለከታለን። ይህ ቁጥር በቅዱሳንና በሰማዕታት የተዋጁትን የመጨረሻውን የክርስቶስ ጦር ያመለክታል። ከ144 ሺዎቹ ማንነት በፊት የአውሬውንና የ666 ቁጥርን ምልክት መረዳት አለብን። አንዳንድ ሊቃውንት 666ን ከእግዚአብሔር ፍጽምና ምልክት ከሆነው ከ777 ጋር ያነጻጽሩታል። 7 በዕብራይስጥ የእግዚአብሔር ፍጽምና ምልክት ሲሆን፣ 6 ከሰው ውድቀትና ከጎደሎነት ጋር የተቆራኘ ቁጥር ነው። በመጨረሻ ዘመን አውሬው ሰዎችን በግንባራቸውና በቀኝ እጃቸው ላይ ምልክትን እንዲያደርጉ ያስገድዳል። ይህ ምልክት ከቴክኖሎጂ ወይም ከገንዘብ ጋር ብቻ የተያያዘ ትርጉም ያለው ብቻ አይደለም። ይልቁንም የእግዚአብሔርን ሕግ መካድና የዚህን ዓለም የኃጢአት ሥርዓት በሐሳብና በሥራ መቀበልን የሚያሳይ መንፈሳዊ ትርጉም አለው። ታዲያ የአውሬው ምልክት በሚደረግበት በዚያ ዘመን እግዚአብሔርም የራሱን ምልክት አትሟል። ይኸውም የ144 ሺዎቹ ማኅተም ነው። የዮሐንስ ራእይ ምዕራፍ 7 ላይ ይህ ማኅተም በግንባራቸው ላይ እንዳለ ይነግረናል። ይህ ዮሐንስ በራእዩ ያየው ማኅተም የክርስቶስ የመሆንና ከጠላት መታለያ የመጠበቅ እንዲሁም የሰማያዊ መንግሥት ዜጎች መሆናቸውን የሚያሳይ ምልክት ነው። ይህ ምልክት በቅብዓ ሜሮን አማካኝነት በግንባራችን ላይና በሌሎች የሰውነት ክፍሎች ላይ የሚደረገውን የመንፈስ ቅዱስ ማኅተም ያመለክታል። የእግዚአብሔር ማኅተም ያላቸው እነዚህ 144,000 ሰዎች የአውሬውን ፈተናና ሥርዓት የሚቋቋሙ የመጨረሻው ዘመን የድል አድራጊዎች ሰራዊቶች ናቸው። ይህ ቁጥር ትልቅ ትርጉም አለው። 12ቱ የብሉይ ኪዳን የእስራኤል ነገዶችና 12ቱ የአዲስ ኪዳን ሐዋርያትን የሚያመለክት ነው። ይህ ሁለቱ ኪዳናት በክርስቶስ እንደተዋሃዱ ያሳየናል። 1000 ደግሞ ሙሉነትንና መለኮታዊ የረቀቀ ቁጥርን ያመለክታል። ስለዚህ 144,000 ስጋዊ ሳይሆን መንፈሳዊ የሆነችውን እውነተኛይቱን እስራኤል ይወክላል። ይህ ማለት የብሉይና የአዲስ ኪዳን ሕዝብን የሚያካትት ከሁሉም ዘመንና ዘር የተሰበሰበ ታላቅ ሕዝብ መሆናቸውን ያመለክታል። 144 ሺዎቹ በታተመ ሕይወት የሚኖሩ ናቸው። እምነታቸውን የሚጠብቁና እስከ መጨረሻው የሚጸኑ ናቸው። 144 ሺው ቁጥራቸው ተወስኖ መገለጡ ሥርዓትን፣ ፍጻሜና የእግዚአብሔርን ፍጹም ዕቅድ ያመለክታል። ዮሐንስ ስለ 144 ሺዎቹ ብቻ አላበቃም። በዮሐንስ ራእይ ምዕራፍ 7 ከቁጥር 9 ላይ ከዚህ በኋላ እነሆ አንድ እንኳን ሊቆጠር የማይችል ከብዙ ሕዝብ ሁሉ ከነገድና ከወገን ከቋንቋም ሁሉ የሆኑትን ብሎ ይናገራል። በመቀጠልም ነጭ ልብስ የለበሱ የዘንባባ ዝንጣፊ የያዙ መዳን ለአምላካችን ነው እያሉ የሚጮሁ ታላቅ ሕዝብን አይቷል። እነዚህ ሕዝቦች ቁጥራቸው አልተገለጠም። ይህም ዘላለማዊ ሕይወትን የሚወርሱ የቅዱሳን ቁጥር መሆኑን ያመለክታል። ይህ ራእይ የተሰወረውን ምስጢር ይገልጻል። 144 ሺዎቹና ታላቁ ሕዝብ በአንድ ቡድን ውስጥ ሆነው በሁለት መንገድ የታዩ ናቸው። እነዚህ ሰዎች መብልም መጠጥም አያስፈልጋቸውም። በበጉ ዙፋን ፊት ቆመው በምንም ነገር የማይደክሙና የማይጠሙ ናቸው። በጉም ራሱ እረኛቸው ይሆናል። ወደ ሕይወት ውሃ ምንጭም ይመራቸዋል። እንባቸውን ሁሉ ከዓይናቸው ያብሳል።
ሌላው አስገራሚ ምስጢር ዮሐንስ በራእዩ እንደተመለከታቸው እነዚህ 144,000 ሰዎች ደናግሎች ናቸው። ይህ ቃል ቃል በቃል የሚወሰድ ብቻ አይደለም። እነዚህ ሰዎች ከዓለም ርኩሰት፣ ከኃጢአትና ከሰይጣናዊ አስተሳሰብ የጸዱ ሰዎች መሆናቸውን የሚያመለክት ነው። እነዚህ ሰዎች ከዓለም ርኩሰት፣ ከኃጢአትና ከሰይጣናዊ አስተሳሰብ የጸዱ መሆናቸውን የሚያመለክት ነው። እነዚህ በቅድስናና በንጽህና የኖሩ ሰዎች ናቸው። እነርሱም ነፍሳቸውን ለዓለም አሳልፈው ያልሰጡ፣ በልባቸው ውስጥ ዓለምን ያላስቀመጡ ሰዎች ናቸው። 144 ሺዎቹ ከታላላቅ መከራዎች የወጡ ናቸው። ይህ መከራ የ7 ዓመት መከራ ብቻ አይደለም። ሐዋርያት ራሳቸውን በመከራ ውስጥ እንዳሉ ይናገራሉ። ታላቁ መከራ በየዘመናቱ እግዚአብሔርን በመከተል ምክንያት የሚመጡ ስደቶች፣ ፈተናና በሰማዕትነት የመሞት ዕጣ ናቸው። እነዚህ ሰዎች መከራዎችን በድል አድራጊነት ያሸነፉ ናቸው። ቸሩ አምላካችን እግዚአብሔር እንደ በደላችን ሳይሆን በቸርነቱ አስቦን ድል ከሚነሱት በቀኝ ከሚቆሙት ጋር ይደምረን። ወስብሐት ለእግዚአብሔር አሜን።